በሰዎች ተከበን ብቻ የመሆን ስሜት ተሰምቶን ያውቃል። ስለ ህይወት ስናስብ ምንም ጥርት ያለ ነገር አይታየንም። ይሄ ስሜት ለአብዛኛዎቻችን የተለመደና በተለያየ ጊዜ ሊያጋጥመን የሚችል ነገር ነው። በተለያዩ ዓለማት በተለያየ የህይወት ደረጃ የሚገኙ የተለያዩ ሰዎች ከባዶነት ስሜት ጋር ትግል ያደርጋሉ። አንዳንድ ጊዜ ሊረዱት የሚችሉት ምንም ምክንያት በሌለበት ይሄ ስሜት ያስጨንቃቸዋል። ምንም ያህል የሀብት መጠን ቢኖረን፣ የቱንም ያህል ታዋቂ ወይም ስኬታማ ብንሆንም ሁልጊዜ በህይወታችን የጎደለ ነገር እንዳለ ይሰማናል። አንዳንዴ ይሄ ስሜት ካጋጠሙን መጥፎ አጋጣሚዎቻችን የመነጨ ይሆናል። ለምሳሌ ጤነኛ ያልሆነ ግንኙነት ውስጥ ገብተን ይሆናል የምንሰቃየው። በዋናነት ግን ይሄ ስሜት የሚያስጨንቀን እኛው ራሳችን ከራሳችን ጋር ካለን ያልፈታነው ችግር የተነሳ ነው። ምክንያቶቹን በዝርዝር እንመልከት። 1. ማን እንደሆንን አናውቅም። እያለፍንበት ያለው የባዶነት ስሜት ማንነታችንን በትክክል ካለመረዳት የመጣ ይሆናል። ማን እንደሆንን፣ ምን እንደምንፈልግ፣ ወደፊት ምን ማሳካት እንዳለብን የማናውቅ ከሆነ በዘፈቀደ ወይም ዓላማ የለሽ ህይወት እየመራን ነው ማለት ነው። ስራችን ወይም የፍቅር ግንኙነታችን የህይወታችን አንድ አካል ሳይሆን ሙሉ ህይወታችን አድርገነዋል። ጥረታችን ሁሉ ጓደኞቻችንን ወይም ቤተሰቦቻችንን ለማስደሰት ሆኗል። አንድ የረሳነው ነገር አለ። ለራሳችን ጊዜ መስጠት እንዳለብን፣ ከራሳችን ጋር የምንወያይበት፣ ሀሳቦቻችንን፣ ስሜቶቻችንን በጥልቀት የምናይበት የራሳችን ጊዜ ሊኖረን ይገባል። በህይወታችን ዋጋ የሰጠናቸውን፣ እውነት ናቸው ብለን አምነን የተቀበልናቸውን ነገሮች ደግመን መመርመር ወይም መመዘን ጠንካራ እኔነት እንዲኖረን ይረዳናል። 2. ትርጉም ያለው ወዳጅነት አልመሰረትንም። በዚህ ስሜት እንድንሰቃይ ሌላኛው ምክንያት ዋጋ የምንሰጠው ትርጉም ያለው ጓደኝነት የለንም። የኑሮ ዘይቤያችን ከሰዎች የተነጠለ ነው። ማወቅ ያለብን ነገር አለ። ከሰዎች ጋር የምንመሰርተው ጥልቅ ወዳጅነት ለደስተኝነታችን ወሳኝ ነገር ነው። ጥያቄው ምን ያህል ጓደኞች አሉን ሳይሆን ምን ያህል አስተማማኝ ወዳጅነት መስርተናል ነው። ባዶነት እንዲሰማን የሆነው ጓደኞች ስለሌሉን ሳይሆን ከልብ የሆነ ቅርርብ ስለሌለን ነው። በየዕለት ውሏችን የምናገኛቸው የምናወራቸው ሰዎች በዙሪያችን ይኖራሉ። ነገር ግን ስለ ግል ህይወቶቻችን በግልጽነትና በነጻነት የምናዋያቸው፣ በደስታዎቻችን ከልብ አብረውን የሚስቁ የልብ ወዳጆች ከሌሉን ትርጉም ያለው ጓደኝነት የለንም ማለት ነው። አብረናቸው ጊዜ ስናሳልፍ ደስ የሚለን፣ በዙሪያችን ሲገኙ የማይቆረቁሩን፣ እውነተኛ ማንነታችንን የምናሳያቸው፣ የእውነት የምናወራቸው ወዳጆች ያስፈልጉናል። ጓደኛ፣ ዘመድ፣ የፍቅር አጋር፣ የፈለገ በሉት ብቻ ደስተኛ ሊያደርጉን የሚችሉ ሰዎች በህይወታችን ሊኖሩ ይገባል። ሰዎች ታዋቂ ወይም ተወዳጅ መሆናቸው ደስታን አያመጣላቸውም። ሰዎችን ደስተኛ የሚያደርጋቸው ከሌሎች ሰዎች ጋር ያላቸው ጥብቅ ወዳጅነት፣ የስሜት ለስሜት መያያዝና መግባባት ነው። 3. ከትላንትናችን ጋር ሰላም አልፈጠርንም። ዛሬ ላይ የሚሰማን የባዶነት ስሜት ምናልባት ትላንትናችን ላይ ካለ ካልቀረፍነው ችግር ተያይዞ የመጣ ሊሆን ይችላል። አብዛኛውን ጊዜ ሰዎች የባዶነት ወይም የብቸኝነት ስሜት እንዲሰማቸው የሚያደርጋቸው ምክንያቶች በህይወታቸው ወሳኝ የሚሉትን ነገር ሲያጡ፣ ትልቅ ዋጋ የሰጡት ግንኙነቶቻቸው ሲበላሽባቸው ወይም የወደቁበት የከሰሩበት ጉዳይ ሲኖራቸው ነው። ይሄም የሚሆንበት ምክንያት ሰዎቹ በተጎዱበት፣ በተሰበሩበት፣ ትቷቸው በሄደው ነገር ላይ ጥገኛ ነበሩ። ህይወታቸውን ከዛ ነገር ጋር አቆራኝተው የተሳሳተ እምነት ገንብተዋል። ስለዚህ ይሄ ሁሉ በአንዴ ሲፈርስባቸው፣ እንዳልሆነ ሲሆንባቸው፣ ማን መሆናቸው እስኪጠፋቸው ድረስ በከባድ ሐዘንና ስብራት ውስጥ ያልፋሉ። እያደር ሲሄድ በቀላሉ ሊላቀቁት የማይችሉት የባዶነት ስሜት ይቆጣጠራቸዋል። ማድረግ እንደ ማውራት ቀላል ባይሆንም መልካም ያልሆኑ ትላንትናዎቻችን ላይ የሙጥኝ ማለት ትክክል አይደለም። ህይወታችን መቀጠል አለበት። አልፈን መጓዝ ይኖርብናል። ጸጸት ውስጥ መዘፈቅ አያስፈልግም። ራስን በመውቀስ ወይም ለራስ በማዘን ጊዜ ማባከን ምንም አይፈይድልንም። ምክንያቶቻችን ምንም ሆኑ ምን ወደኋላ ከሚጎትቱን ትላንትናዎቻችን ጋር ሰላም ፈጥረን ሀሳባችንና ትኩረታችንን ዛሬያችን ላይ አድርገን ራሳችንን ይቅር ብለን ከህመማችን ለማገገም ፈቃደኛ መሆን ይገባናል። 4. የምንጓጓለት ህልም የለንም።
ልናሳካ የምንፈልገው የምንለፋለት ህልም ወይም ግብ ከሌለን ለህይወታችን ትርጉም ማግኘት ከባድ ይሆናል። እኛ ሰዎች በተፈጥሮ የምንፈልገው ነገር አለ። ብንችል ስማችንን የሚያስጠራ አስገራሚ ነገር ሰርተን በበጎ መወሳት የእያንዳንዳችን ፍላጎት ነው። አሁን ከነበርንበት ተሽሎ መገኘት፣ የተዋጣለት ባለሙያ መሆን፣ ቤተሰብ መመስረት፣ የተሳካ የግል ስራ መጀመር ወዘተረፈ። ህልማችን ለህይወታችን የሚሰጠው ትርጉም አለ። በህይወታችን ልንተገብረው ልናሳካው የምንጓጓለት ህልም ካለን ከድብርትና ከባዶነት ስሜት መጠበቅ እንችላለን። ምክንያቱም ህልማችንን ባሰብን ቁጥር በህይወታችን ትርጉም ያለው መልካም ተጽዕኖ መፍጠር የሚያስችለንን ነገር እየሰራን እንዳለን እናስባለን። በመጨረሻም የባዶነት ስሜት እንዲሰማን የሆንበትን ምክንያት ልናውቅ የምንችለው እኛው ራሳችን ነን። ስለዚህ ጊዜ ወስደን ውስጣችንን በጥልቀት እንመልከት። ምክንያቶቻችንን አንዴ ካወቅን መፍትሄው ላይ ለመስራት አይከብደንም።